እንደምን ውላችኋል። በዓለም ዙሪያ የምትገኙ የአባይ ቲቪ ተከታታዮች፣ አሁን የደረሰን ሰበር ዜና አለ፣ እንደሚከተለው ይቀርባል። አምባሳደር ታዬ አጽቀሥላሴ ሳህለወርቅን በመተካት የኢፌዴሪ ፕሬዝደንት ሆነው ተሾሙ። ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት እየተካሄደ ሲሆን ሳህለወርቅ ዘውዴ ተሰናብተው ለኢትዮጵያ አዲስ ፕሬዝደንት ተሹመዋል። የፕሬዝደንት ሳህለወርቅ ዘውዴ የስራ ጊዜ መጠናቀቁን ተከትሎ አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝደንት ሆነው መሾማቸውን አባይ ቴሌቪዥን ከምክር ቤቱ ምንጮቹ አረጋግጧል። አምባሳደር ታዬ ርዕሰ ብሔር ሆነው ከመሾማቸው ከወራት በፊት ከአቶ ደመቀ መኮንን የተረከቡት የውጭ ጉዳይ ሚኒስትርነትን እየሰሩበት እንደሚገኙ ይታወቃል። በኢትዮጵያ ታሪክ የመጀመሪያዋ ሴት ፕሬዝደንት ሆነው ያገለገሉት ሳህለወርቅ ዘውዴ የስራ ዘመናቸው መጠናቀቁን ተከትሎ ማለትም ከ6 ዓመታት የስራ ቆይታ በኋላ በአምባሳደር ታዬ ተተክተዋል። ስድስተኛው የህዝብ ተወካዮች ምክር ቤትና የኢፌዴሪ ምክር ቤት አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት ዛሬ ከ8 ሰዓት ጀምሮ ይህ ዜና እስከተጠናቀረበት ሰዓት ድረስ ቀጥሏል። በኢፌዴሪ ህገ መንግስት አንቀጽ 58 ንዑስ አንቀጽ 2 እና በምክር ቤቱ የአሰራርና የአባላት የስነ ምግባር ደንብ ቁጥር 6 2008 አንቀጽ 24 ንዑስ አንቀጽ 1 መሰረት የህዝብ ተወካዮች ምክር ቤት የአንድ ዓመት የስራ ጊዜ ከመስከረም ወር የመጨረሻ ሳምንት ሰኞ ጀምሮ እስከ ሰኔ 30 ቀን ድረስ መሆኑ ተደንግጓል። የ6 ዓመት የስልጣን ዘመናቸውን ያጠናቀቁት ፕሬዚደንት ሳህለወርቅ ዘውዴ የሁለቱም ምክር ቤት የ2017 የስራ ዘመን በዛሬው ዕለት ካስጀመሩ በኋላ ተሰናብተዋል። የአገሪቱ ርዕሰ ብሔር የስልጣን ዘመን 6 ዓመት እንደሆነ ቢታወቅም ርዕሰ ብሔሩ ለሁለተኛ ጊዜ ሊመረጥ እንደሚችል ህገ መንግስቱ ይደነግጋል። ይሁን እንጂ በዚህ ድንጋጌ መሰረት ሳህለወርቅ ዘውዴ ሳይቀጥሉ ቀርተዋል። በዛሬ ምክር ቤት ስብሰባ በአምስት ድምፀ ተአቅቦ በአብላጫ ድምፅ አምባሳደር ታዬ አጽቀሥላሴ አዲሱ የኢትዮጵያ ፕሬዝደንት ሆኖ ተሹመዋል። ከ5 ዓመት በፊት 20 የሀገሪቱ የካቢኔ አባላት ግማሹ ሴት ሆነው በተመረጡ በሳምንቱ የመጀመሪያ ሴት ርዕሰ ብሔር በመሆን የተሾሙት ፕሬዝደንት ሳህለወርቅ በወቅቱ አድርገውት በነበረው ንግግር በዋናነት ሰላምና ሴቶች ላይ ያነጣጠሩ መልእክቶችን ማስተላለፋቸው ይታወሳል።